እንደተቀሰቀሰ ለአሜሪካ ድምጽ ተናግረዋል።
ችግሩ የተከሰተው ባለፈው ማክሰኞ ዕለት አንድ የአፋር ብሔረሰብ ተወላጅ እዚህ አርጎባ ብሔረሰብ ልዩ ወረዳ ገበያ ውሎ ሲመለስ ማንነታቸው ባልታወቁ ሰዎች ተገደለ።
የግለሰቡን መገደል ተከትሎ በሁለቱ ብሔረሰብ ተወላጆች መካከል ውጥረት መፈጠሩን ይገልጻሉ።
ማን እንደገደለው አልታወቀም። ከዚህም ከአርጎባ ብሔረሰብ የሀገር ሽማግሌዎችም የመንግስት አካላትም ከአጎራባች አፋር ወረዳ ጋር ግንኙነት እያደረጉ ነበር። በመሀል እንግዲህ የአፋር ታጣቂዎች በብዛት መጥተው እዛ አካባቢ በመስኖ ስራና በእንስሳት እርባታ የሚተዳደሩ ነዋሪዎች ላይ ተኩስ ከፈቱ። የጸጥታ ኃይሉም ይህንን ለማረጋጋት ወደ ቦታው ሄደ። በብዛት ስለነበረ የመጡት ከዛ በኋላ ወዲያው ግጭት ተፈጥሯል። እንግዲህ ትላንትና ከትላንት ወዲያ ሙሉ ቀን ተኩስ ነበር። ዛሬም እንደዚሁ ተኩስ አለ። በትክክል አሁን ምን ያክል ጥፋት ደረሰ የሚለውን ባይታወቅም እስካሁን ግን አንድ ሰው ሞቷል ትላንት እና ሁለት የቆሰሉ አሉ።
በጦር መሳሪያ የታገዘው ግጭት ሶስተኛ ቀኑን እንደያዘና በርካቶች ንብረታቸውን ጥለው ወደ አቅራቢያቸው እየሸሹ መሆኑን ጠቁመዋል ኃላፊው። አካባቢው ለአፋር ካለው ቅርበት አኳያ ሁለቱም ብሔረሰቦች የሁለቱንም ቋንቋ የሚናገሩ፣ በእምነት ተመሳሳይ ከመሆናቸው ባለፈ በጋብቻ የተሳሰሩ መሆናቸውን ኃላፊው ይናገራሉ። በአፋር ክልል የተላላክ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አሊ ከታይሳም ከግጭቱ ጀርባ የሌሎች እጅ ይኖራል የሚል ስጋት አላቸው።
ይሄ ህብረተሰቡ የተወለደና አብሮ ያደገ፣ አብሮ የተወለደ እና ከላይም ከታችም በሰላም በኩል ሞዴል የነበሩ ናቸው። እስከዛሬ ንብረቱን ቢሰረቅ፣ ሰውም ቢደበደብ፣ የፈለገ ነገር ቢሆን እስከ መጋደል ድረስ የደረሱ አልነበሩም ማለት ነው።
ይሁን እንጂ ከመጀመሪያውም ለገበያ የወጣውን የአፋር ተወላጅ የገደለው ግለሰብ በፍጥነት በቁጥጥር ስር ቢውል ኖሮ ችግሩ ሊስፋፋ የሚችልበትን እድል መቀነስ ይቻል ነበር ብለዋል።
የገደለው አካል ከአርጎባ በኩል ፈልጉ፣ ጥናት አድርጉና ያንን ያደረገው አካል ግደሉና ያዙ ብሎ ነው። እሳቸውም ደግሞ ፈጠን ብሎ ያንን ሰውዬ ቦታ ላይ ታስሮ በነበረ አፋር አይነቀነቅም ነበር ማለት ነው።
የአርጎባ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊ ችግሩ አፋጣኝ መፍትሄ ካልተሰጠው የከፋ ሰብአዊ ጉዳት እንዳይደርስ ስጋት አላቸው።
ጉዳዩ ከግለሰብ አልፎ ወደ ሌላ መልኩን ቀይሮ እጅግ አሰቃቂ የሆነና መጥፎ ጉዳት ይዞ ሊደርስ በሚችል ሁኔታ ላይ ነው ያለው። ከፍተኛ ተኩስ ነው ያለው። ከዛም ከዚህም ኃይል እየተጨመረ ነው።
ዘግይቶ በደረሰን መረጃ የግለሰቦች መኖሪያ ቤቶች እየተቃጠሉ መሆናቸውን መልእክታቸውን ለአሜሪካ ድምጽ ያደረሱ አስተያየት ሰጪዎች ጠቁመዋል። የአርጎባ ብሔረሰብ ልዩ ወረዳ ከአፋር፣ ከኦሮሞ ብሔረሰብ አስተዳደርና ከደቡብ ወሎ ቃሉ ወረዳዎች ይጎራበታል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
ይህ ዜና የሚተላለፍላችሁ ከአሜሪካ ድምጽ ራዲዮ ነው። የኢራን ጠቅላይ መሪ አያቶላ አሊ ካሚኔ ጠላቶች ሲሉ የገለጿቸው በተለይ እንደ ዩናይትድ ስቴትስ ያሉ ሀገራት ተቃውሞዎችን በመጠቀም እስላማዊን መንግስት ለማዳከም እየሞከሩ ነው ሲሉ ከሰዋል። ባለፉት ሳምንታት በኢራን የሚታየውን የዋጋ ንረትና ሙስናን የተቃወሙ ሰልፎች በተለያዩ ከተማዎች የተካሄዱ ሲሆን፣ ካሚኔ ዛሬ በቴሌቪዥን ባደረጉት ንግግር በአሁኑ ወቅት ጠላቶቻችን እስላማዊ ስርዓትን ለማጥቃት እንደዚህ አይነት ተቃውሞዎችን ይጠቀማሉ ብለዋል። ካሚኔ ጠላቶች የሚሏቸው በኢንተርኔት ገንዘብና ቅጥረኛ ተዋጊዎች በኩል ህዝቡን በእስላማዊ መንግስት ላይ ለማነሳሳት ይፈልጋሉ ሲሉ ተናግረዋል። የሩሲያ ጦርነት 100ኛ ቀኑን ባስቆጠረበት ዕለት ጦርነቱ በሁለቱ ቁልፍ የምስራቅ ዩክሬን ከተሞች ተፋፍሞ የቀጠለ ሲሆን ሞስኮም ኪየቭም በጦር ሜዳ የበላይነት ማግኘታቸውን እየገለጹ ነው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አርብ ዕለት እንደተናገሩት የሩሲያ ወታደሮች በምስራቅ ዩክሬን ተገንጣዮች በሚቆጣጠሩት ቦታ የሚገኙ ንጹሐን ዜጎችን የመጠበቅ ዋና ኃላፊነታቸውን በስኬት ተወጥተዋል ብለዋል። ይህ በእንዲህ እንዳለ የሩሲያ ኃይሎች በሰቨርስኪ ዶኔትስ ወንዝ ላይ የሚገኘውን ድልድይ በፍንዳታ በማፈራረስ ዩክሬን ወደ ሴቬሮዶኔትስክ ከተማ ወታደራዊ አቅርቦትና ለንጹሐን ዜጎች እርዳታ እንዳታደርስ ማድረጋቸውን የሉሃንስክ ክልል አስተዳዳሪ ሰሪ ሃይዳይ ዛሬ አስታውቀዋል። ሃይዳይ ዛሬ በቴሌቪዥን በሰጡት መግለጫ በሴቬሮዶኔትስክ የሚገኙ የዩክሬን ወታደሮች አሁንም እየተዋጉ መሆኑንና የሩሲያ ኃይሎችን ከተለያዩ ቦታዎች ገፍተው እያስወጡ መሆኑን ገልጸዋል። አድማጮች፣ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪዎቹ የቅዳሜ መሰናዷችን ጋር መልካም ቆይታ።
የዓለም ዜናዎቹን አደመጥን። ፕሮግራማችን እስከ 4 ሰዓት ድረስ ይቀጥላል። ከአጭር ሞገድና ከኢትዮ ሳት በተጨማሪ በዌብሳይታችን amharic@voanews.com ላይ እንዲሁም በፌስቡክ ገጻችን @VOAAmharic ላይ ልታደምጡን ትችላላችሁ። አሁን ወደ ቀዳሚው ዘገባ እናልፋለን። ከአፋር ክልል አብዓላ ከተማ ታፍሰው ሰመራ የሚገኝ ማጎሪያ ያሉት ሰፈር ውስጥ ያለ ጠያቂና ተመልካች ከ5 ወራት በላይ መያዛቸውን ለቪኦኤ የተናገሩ የትግራይ ተወላጆች ለሞትና ለበሽታ ተጋልጠናል ብለዋል። ባለፈው ታህሳስ አብዓላ ከተማ አካባቢ በትግራይ ታጣቂዎችና በፌዴራል መንግስቱ በሚደገፉ ኃይሎች መካከል የተቀሰቀሰውን ጦርነት ተከትሎ መታፈሳቸውንና መወሰዳቸውን የሚናገሩት እነዚሁ በሺዎች እንደሚቆጠሩ የሚናገሩ ሰዎች ምግብና ውሃ እንዲሁም ሕክምና ባለማግኘት መጠለያ በማጣት እየተንገላቱ መሆናቸውን ገልጸዋል። እስካሁንም 76 ሰዎች ከመካከላቸው መሞታቸውን ተናግረዋል። ከአፋርና ከፌዴራል ባለስልጣናትና ከሌሎችም ስለ ጉዳዩ እውቀት አላቸው ከተባሉ አካላት ምላሽና ማብራሪያ ለማግኘት በተከታታይ ቀናት ያደረገው ጥረት እንዳልተሳካ ገልጾ የትግርኛ ዝግጅት ክፍላችን ባልደረባ ገብረ ገብረ መድህን ያጠናቀረውን ዘገባ አሉላ ከበደ እንደሚከተለው ያቀርበዋል።
በአባላና ሌሎች የአፋር ወረዳዎች ባለፈው የታህሳስ ወር ጦርነት በተካሄደበት ወቅት በውጊያው በአባላ ከተማና በአካባቢው በሚኖሩ ነዋሪዎች ላይ ከፍተኛ የሆነ ጉዳት መድረሱን፣ የሰው ሕይወት መጥፋቱን፣ ንብረት መውደሙንና በሺዎች የሚቆጠሩ ነዋሪዎችም ከመኖሪያ ቤታቸው መፈናቀላቸው ተዘግቧል። በአፋር ክልል የዞን 2 ዋና አስተዳዳሪ አቶ መሐመድ እንድሪስ በወቅቱ ለአሜሪካ ድምፅ በሰጡት ቃል የትግራይ ታጣቂዎች በአባላ ከተማ ፈጸሙ ባሉት የከባድ መሳሪያ ድብደባና ለበርካታ ቀናት በተካሄደ ውጊያ በሺዎች የሚቆጠሩ ነዋሪዎች ተፈናቅለዋል፣ በርካቶችም ተገድለዋል፣ የመንግስትና የሕዝብ አገልግሎት መስጫ ተቋማት ንብረትም ወድመዋል ሲሉ ገልጸው ነበር። የትግራይ የውጭ ግንኙነት ጽሕፈት ቤት በበኩሉ በወቅቱ ባወጣው መግለጫ አባላ ከተማ ውስጥ ከ250 በላይ ትግርኛ ተናጋሪዎች በማንነታቸው ተለይተው በግፍ ተገድለዋል፣ ከ900 በላይ በአካባቢው ነዋሪ የነበሩ አባወራዎች ወደ ትግራይ ሸሽተው መሄዳቸውንና ቁጥራቸው በውል የማይታወቅ ትግርኛ ተናጋሪ የሆኑ ሌሎች ደግሞ ታስረው ወደ አፋር ዋና ከተማ ሰመራ መወሰዳቸውን ዘርዝሮ ጭካኔ ለተሞላበት አያያዝ ተጋልጠው ሊሆን ይችላል በሚል ማመልከቱን በጊዜው የአሜሪካ ድምፅ ዘግቧል። ይህ በእንዲህ እንዳለ በከተማይቱ ተፈጽሟል የተባለውን ግድያ ተመልክተናል ያሉ በጊዜው ሸሽተው ካመለጡ በኋላ ተይዘው በጭነት መኪና ተጓጉዘው እነርሱ ማጎሪያ ብለው ከጠሩት ወታደራዊ ካምፕ አቅራቢያ ከሚገኝ ስፍራ ተጠልለው የሚገኙ መሆናቸውን ለትግርኛ ክፍል ባልደረባችን ገብረ ገብረመድህን ተናግረዋል። በመካከላቸውም ሕፃናት፣ እናቶችና የዕድሜ ባለጸጋ አረጋውያን የሚገኙባቸው መሆኑን አመልክተው ለበሽታና ለህልፈት እየተዳረጉ ናቸው ሲሉም ይናገራሉ። ታህሳስ 14 2014 ዓ.ም ከሌሎች በሺዎች ከሚቆጠሩ ትግርኛ ተናጋሪዎች ጋር ተለይተን ወደ ሰመራ ተወሰድን የሚለው ለደህንነቱ ሲባል ስሙ እንዳይገለጽ የጠየቀ አንድ ታሳሪ ነው።
ኣብ ናይ እስረኛ ነገር ኮይና ሓደ ካምቢ ደቂ ኣንስትዮ ደቂ ተባዕትዮ ንበይና ኮይና።
እንደ ታሳሪዎች ተይዘን ሴቶችና ወንዶች ተለይተን በአንድ ትልቅ የታጠረ ካምፕ እየተጠበቅን ነው። አብዓላ ተወልጄ ነው ያደግኩት። ባለትዳርና የልጆች አባት ነኝ።
ከባለቤቴና ከልጆቼ ጋር በርቀት በአይን ከመተያየት ውጪ በአካል መገናኘት አንችልም የሚለው ደግሞ እድሜው በአርባዎቹ ውስጥ እንደሚገኝ የገለጸ ሌላ ታሳሪ ታህሳስ 9 2014 ዓ.ም አባላ ከተማ ውስጥ ከተለያየ አቅጣጫ ውጊያው እንደተጀመረ ተከሰተ ያለውን ሁኔታ ይዘረዝራል።
ናይ ዓፋር ምልሻ ዝመስሉ ሲቪል ኢሎም ናይ ሲቪል ክዳን ዝተኸደኑ መሳርያ ዝሓዙ ንዓፋር ናይ ልዩ ሃይሊ ክዳን ዝተኸደኑ በየገዝኡ
የአፋር ሚሊሻ የሚመስሉ የሲቪል ልብስ የለበሱ ታጣቂዎችና የአፋር ልዩ ኃይል ዩኒፎርም የለበሱ ቤት ለቤት እየዞሩ ሰው መግደል ጀመሩ። ወደ መጨረሻ ላይም ከዚህ ሞት እንገላግላቸዋለን፣ ደህንነታችሁ ወደሚጠበቅበት ቦታ እንወስዳቸዋለን በማለት ከየቤቱ አውጥተው ሲወስዱን የምናውቃቸው ሰዎች ተገድለው በየመንገዱ ተጥለው አይተናል። እኔ ራሴ የማውቃቸው የአካባቢው ሲቪል ነዋሪዎች ሬሳ መንገድ ላይ ተጥሎ አይቻለሁ።
አቶ ግርማይ ተስፋይ፣ አቶ ወልደ አብርሃ፣ መምህር ሀጎስ፣ አቶ አለም አብዓላና ወላጅ አባቱን አቶ አባላ ካህሳይን በስም በመዘርዘር ከቤታቸው አውጥተው እንደገደሏቸው ከገዳዮቻቸውም አብዛኞቹም በመልክ የማያውቋቸው አፋርኛ ተናጋሪዎች መሆናቸውን ጨምሮ ለባልደረባችን ገብረ የተናገረው ታሳሪ ወደ ሰመራ ተወሰድን ያለበትን ደግሞ እንዲህ ገልጾታል።
37 ከባቢ ተጎታች መኪና ብክልተ ባሳት ኣይሱዙ ዘለዋ ሓደ ሰለስተ ኣይሱዙ ዝኾና ሰመራ ናይ መከላከያ
በ37 ተጎታች ያላቸው የጭነት መኪናዎች በሁለት አውቶቡሶችና እንዲሁም በሶስት አይሱዙዎች የመከላከያ ካምፕ ወደሚገኝበት አካባቢ አጓጓዙን። ህጻናት፣ ሴቶች፣ ሽማግሌዎችና ወጣቶችን ጨምሮ 12,000 ያህል ሰዎች ነን ወደዛ ያጋዙን። ተጋሩ ክርስቲያኖች ብቻ ነን። ፀሐዩ ኃይለኛ ነው። ጥላ የሚባል ነገር የለም። ሽማግሌዎች ብቻ የሚያርፉበት የጤና ኮሌጅ ማስተማሪያ አንድ ስድስት የሚሆኑ ቤቶች ነበሩ። ለ2 ወር ሙሉ ጫማችንን አስወልቀው እግሮቻችንን እስኪቆስሉ ድረስ በአፋር ልዩ ኃይል እየተጠበቅን እንድንቆይ አደረጉን። የሚቀየር ልብስ የለም። የምንተኛበት ምንጣፍ የለንም። መሬት ላይ እየተኛን 2 ወር ሙሉ አሰቃዩን።
ከመካከላቸው ህጻናትና በእድሜ የገፉ በህመምና በረሃብ ሳቢያ መሞት ጀመሩ ይላሉ ገብረ ካነጋገራቸው ታሳሪዎች አንዳንዶቹ።
ብሕማም ብጥሜት እየስር እኮ በቃ ዘላ ዕድል ናይ ወታደር ተረፍ ብስኩት እያ ትወሃበና። ቆሪቑና ጾምና ምስዳር እያ። ሎማዓንቲ እኳ ክልተ ሰብ ሞይቱ ኣሎ።
አዎን፣ በበሽታና በረሃብ ምክንያት መሞት ጀመሩ። ከወታደሮቹ የተረፈ ብስኩት ነበር የሚሰጠን። ከዛ ውጪ ጦማችንን ማደር ነው። ዛሬ እንኳ ሁለት ሴቶች ሞተዋል። አንድ የጤና ሰራተኛ የነበረች ጎበዝ ልጅ ሕክምና በማጣት፣ ሌላ የቆየ በሽታ የነበራቸው አንዲት ትልቅ ሴት ደግሞ መድኃኒት አጥተው ሞተዋል። የዛሬውን ጨምሮ ወደዚህ ካምፕ ከመጣን በኋላ የ76 ሰዎች ሕይወት ጠፍቷል። የምንቀበርበት ከአንድ የቆሻሻ መጣያ አቅራቢያ ያለ ቦታ ሰጥተውን 10 ሰዎች ብቻ ሆነን እንድንቀብር ነው የፈቀዱልን። ሁለት ሶስት ሰዎች ሲሞቱ በአንድ ጉድጓድ እየቀበርን በቂ ጊዜም አይሰጥንም። በዚህ ስቃይ ውስጥ ነው የምንገኘው።
ስሙ እንዳይገለጽ የጠየቀ ሌላ በካምፑ የሚገኝ ታሳሪ በበኩሉ የአፋር ታጣቂዎች አባላ ከተማ ውስጥ ወንዶችን እየመረጡ መግደል ሲጀምሩ ተደብቄ አመለጥኩ ይላል። ሆኖም ከተደበቀበት ተይዞ አባላ ማረሚያ ቤት መወሰዱን፣ ከዚያም የስቃይ ድርጊት ይፈጸምባቸው ነበሩ ካላቸው ውስጥ ለህልፈት የተዳረጉ መኖራቸውን ይናገራል። እርሱና ሌሎች አሁን አለንበት ያለውንም ሁኔታ እንዲህ ይገልጻል።
ሕክምና ዳርጋ ዜሮ ክበሃል ይከኣል እዩ። ምንም የለ፣ መድሓኒት የለን።
ሕክምና እንደሌለ ነው የሚቆጠረው። ባዶ ነው ማለት ይቻላል። መድኃኒት የለም፣ ምንም የለም።
ራስህን እንዴት ነው የምታየው ሲል ገብረ ላቀረበለት ጥያቄም ሲመልስ፣
ኣነ ንባዕለይ ክሪኦ ዝኽእል ወይ እሱር ኢኻ ንእሱር መብት ኣለዎ።
እኔ ራሴን የማየው ወይ እስረኛ ሆኜ የታሳሪ መብት እንደሌለኝ ነው። ተፈናቃይም የተፈናቃይ መብት አለው። ምርኮኛም የምርኮኛ አያያዝ አለው። ይህ ነው ማለት አይቻልም።
ማንነትን መሰረት ያደረገ ነው በሚለው በእሱና በሌሎች ላይ ተፈጸመ ያለው ድርጊት ሰብአዊነት የጎደለው ነው ያለው ታሳሪ አሁንም ለሕይወቴ እሰጋለሁ ብሏል። በሌላ በኩል የኢትዮጵያ ሰብአዊ መብት ኮሚሽን ከ10 ቀናት በፊት ወደ አካባቢው መምጣቱን፣ ሆኖም ግን ስለ ሁኔታቸው እስካሁን ምንም ያለማለቱን በመጥቀስ በኮሚሽኑ ላይ አለኝ ያለውን ቅሬታ አመልክቷል። ባለፉት 5 ወራት የካምፑ ቆይታቸው ወቅት በቀይ መስቀል ሁለት ጊዜያት ብቻ ከመጎብኘታቸው በስተቀር ቀይ መስቀል አልተረከበንም የሚሉት ታሳሪዎች ለሚመገቡት ምግብ የዳቦ ዱቄትና ዘይት የሚሰጣቸው መሆኑን፣ ነገር ግን ከፍተኛ የውሃ እጥረት መኖሩን አመልክተው ኬር ኢትዮጵያ የተባለው የበጎ አድራጎት ድርጅት መጠነኛም ቢሆን በውሃ አቅርቦቱ እየረዳቸው መሆኑን ተናግረዋል። ሆኖም በቂ አይደለም ይላሉ። ትልቁ ችግራቸውም የውሃ ጥምና ሙቀቱ መሆኑን፣ ሕጻናት በንጽህና ጉድለት የተነሳ ለተለያዩ የቆዳ ህመሞች መጋለጣቸውን፣ ሕይወታቸውም ለአደጋ መጋለጡን ይናገራሉ። ወደ ነበርንበት አካባቢ ይመልሱን፣ ሰብአዊ መብታችን ተጠብቆም አልባሳትና መጠለያ ይሟላልን፣ ክረምት እየገባ ስለሆነም የአየሩ ጠባይ ለመኖር አዳጋች ይሆንብናል ሲሉ ስጋታቸውን ገልጠዋል። በሌላ በኩል ከክልሉም ሆነ ከፌዴራል መንግስቱ እስካሁን መጥቶ የጠየቀን የለም ሲሉም ያማርራሉ። የኢትዮጵያ ሰብአዊ መብት ኮሚሽን ቀደም ሲል የቀረቡትን ቅሬታዎችና የታሳሪዎችን ሁኔታ አስመልክቶ ያውቅ እንደሆን የተቋሙን ምላሽ ለማካተት በሚል ዘገባውን ያጠናቀረው ባልደረባችን ገብረ ገብረ መድን በተከታታይ የኮሚሽኑን ዲሬክተር ለማግኘት ያደረገው ሙከራ ለጊዜው አልተሳካም። ወደ ኢትዮጵያ ቀይ መስቀል ኮሚቴና ኬር ኢትዮጵያም በተመሳሳይ ያደረገው ሙከራ ለጊዜው አልተሳካም። በሌላ በኩል የአፋር ክልል መንግስት ዋና አስተዳዳሪ እንዲሁም የክልሉን ኮሚሽን ጉዳዮች ቢሮ ኃላፊ ለማግኘት ጥረት አድርጎ ነበር። በዚህም በኩል ለጊዜው አልቀናውም። አድማጮች፣ ቀደም ብሎ በስም የተጠቀሱትን ጨምሮ ጉዳዩ የሚመለከታቸውን ክፍሎች ምላሽ እንዳገኘን ይዘን እንመለሳለን።
የህወሀት ኃይሎች ተቆጣጥረዋቸው በነበሩት የአማራ ክልሎቹ ዋግህምራ ብሔረሰብ አስተዳደርና ሰሜን ወሎ አካባቢዎች የሚኖሩት የህብረተሰብ ክፍሎች የኤሌክትሪክ አገልግሎት በመቆረጡ ለማህበራዊና ኢኮኖሚያዊ ችግሮች መጋለጣቸውን ገልጸዋል።
ነዋሪዎቹ ለዓመት ገደማ ያለ ኤሌክትሪክ አቅርቦት ለመቆየት መገደዳቸውን ነው የሚናገሩት። በሌላ በኩል በአማራ ክልል በሚገኙ 6 ጣቢያዎች ባለፉት 9 ወራት ከ40 ሚሊዮን ብር በላይ የሚያወጣ የኤሌክትሪክ መስመር ዘረፋ መፈጸሙን የክልሉ የኤሌክትሪክ አገልግሎት አስታውቋል። መስፍን አራጌ ዝርዝሩን ይዟል።
የህወሓት ኃይሎች ለወራት ቆይተውባቸው ከነበሩባቸው ከተሞች ውስጥ አንዷ ናት የሰሜን ወሎ ቆቦ ከተማ። ኃይሎቹ ከተማዋን ከተቆጣጠሯትም ሆነ ለቀው ከወጡ በኋላ ቆቦ ምንም አይነት የኤሌክትሪክ ኃይል ሳታገኝ 10 ወራት እንዳለፋት ነዋሪዎቿ ይናገራሉ። በመንግስት ስራ የሚተዳደሩት የከተማዋ ነዋሪ ወይዘሮ ጎዳዳ ሞላ ከኤሌክትሪክ አገልግሎት መቋረጡ ጋር ተያይዞ የንጹህ መጠጥ ውሃ አለማግኘታቸውንና በጀነሬተር ለሚወጣ ውሃ ለጀሪካን እስከ 50 ብር ስለሚከፍሉ ወጪው ኑሯቸው ላይ ያሳደረውን ተጽዕኖ እንዲህ ይገልጹታል።
የመንግስት ሰራተኛ ነኝ። በወር ደሞዜ አስቤዛ የማሟላባት ያው የተወሰነች ናት። ከዛ ባሻገር በየቀኑ ግን አንድ ጀሪካን 50 ብር ነው የሚሸጠው። ያንን በመግዛት የኑሮ ቀውስነት ተከስቶብኛል። ለምሳሌ እኔና እኔ መሰሎች ማለት ነው። ከዛ ባሻገር ግን ሆርማት፣ ጎሊና የሚባሉ ወንዞች አሉ። እዛ ድረስ በጋሪ እየተሄደ ነው የሚቀዳው።
የኤሌክትሪክ አገልግሎት ከተቋረጠ አንድ ዓመት ገደማ ከሆናቸው ውስጥ የዋግምራ ብሔረሰብ አስተዳደር ዞን ይጠቀሳል። በዞኑ ዋና ከተማ ሰቆጣ በእንጨት ስራ የሚተዳደሩት ሰለሞን ዋኘው ችግሩ ያሳደረባቸውን ተጽዕኖ ሲጠቁሙ
ብድር መክፈል አልቻለም። 100,000 ብር ነበር የተበደርኩት በተዘዋዋሪ ብድር። በየ3 ወሩ በጊዜው መብራት እያለ በሰዓቱ መልስ ነበር። ከዛም በኋላ ያው እንደምታውቀው መፈናቀል መጣ። ከዛም በኋላ ያለውን ነገር ከፍለንም አናውቅም። የነበሩን ሰራተኞች በጣም ቀንሰናል። ራሴ እየሰራሁ ነው ያለሁት። ምንም ግን የሚያረካ ነገር አለ። አንድ አምስት ነበሩ እኔ ጋ፣ አሁን አንድ ነው ያለው እኔ ጋ። ቤተሰብ ማስተዳደር የቤት ኪራይ መክፈል አልቻልንም።
በስነ ህዝብ ዘርፍ እንደሚሰሩ የሚናገሩት ወይዘሮ ጎዳዳ የኤሌክትሪክ መስመሩ በጦርነቱ ምክንያት ከጥቅም ውጭ በመሆኑ በቆቦና በዙሪያው አካባቢ ከ300,000 የሚልቅ የህብረተሰብ ክፍል ለከፍተኛ የንጹህ መጠጥ ውሃ አቅርቦት ከመጋለጡ ባለፈ ችግሩ የመስኖ እንቅስቃሴውን ስላወከው በግብርናው ላይም ያሳደረው ተጽዕኖ የከፋ ነው ብለዋል።
የግብርና ስራው በጣም ደክሟል። ለምሳሌ አትክልትና ፍራፍሬ በማምረት ሽንኩርት፣ አቮካዶ፣ እነ ማንጎ፣ ፓፓይ የሚባሉት ነገሮች በዛ ምክንያት ነበር ከአመት እስከ አመት የሚመረተው። ያ ምርት አሁን ሙሉ በሙሉ በምትለው ደረጃ ተቋርጧል። መሬቱ አገልግሎት እየሰጠ አይደለም። የፈጣሪ ዝናብ እየተጠበቀ ነው ያለው።
በሌላ በኩል የምግብ እህል ለማስፈጨት በነዳጅ የሚሰሩ የእህል ወፍጮ ቤቶች ከአቅማቸው ጋር የማይመጣጠን ክፍያ እንደሚጠይቋቸው ተናግረዋል።
1 ኪሎ በ1 ብር ከ50 ምናምን ነበር የምናስፈጨው ኤሌክትሪክ እያለ፣ አሁን ግን ለ1 ኪሎ 10 ብር ነው።
100 ኪሎ ቢያስፈጩ 1,000 ብር ማለት ነው።
አዎ። እና እንደ አማራጭ አሁን ምንድነው እየተጠቀምን ያለ ነው? እዛ ይሄን ያክል ዋጋ ከምናወጣ 10 ጣሳ በሆነ 20 ጣሳ ወይም በኪሎ እስከ 25 ጣሳ ባለችው ነገር እንትን ከሸመትን በኋላ ወልዲያ የሚባል ሀገር አለ። 50 ኪሎ ሜትር ነው። 50 ኪሎ ሜትር ተጉዘን ያው በተመጣጣኝ ዋጋ የመብራት ዋጋ በሚያስከፍለው ከፍለን ተመልሰን ጭነን እንሄዳለን ማለት ነው።
በእንጨት ስራ የሚተዳደሩት የሰቆጣው ሰለሞን ዋኘው ከመንግስት የተበደሩትን ብድር ሳይመልሱ ከቤተሰብ ተበድረው ጄኔሬተር ለመግዛት ቢሞክሩም የህወሓት ኃይሎች አካባቢውን ተቆጣጥረው በነበረበት ወቅት አደረሱብኝ ባሉት ዘረፋና መልሶ ለመቋቋም ባጋጠማቸው የገንዘብ እጥረት ለችግር መጋለጣቸውን አልደበቁም።
በብድር ከቤተሰብ ከምናምን ከጓደኛ ተበዳድረን ነው እንደ አዲስ እቃ ያሟላ ነው። ጄኔሬተር ራሱ በብድር ነው የገዛሁት እኔ 60,000 ብር ሙሉ ብድር ነው ጄኔሬተር የገዛሁት። ግብር ከፍለናል፣ ግን እኛ ስንከፍል ኑሮን አይደለም የከፈልነው። ካልከፈልክ መስራት አትችልም። ለዛ ነው የከፈልነው።
የተግባቦት ዘርፍ ባለሙያ እንደሆኑ የሚናገሩት ማርዬ ደሳለ የኤሌክትሪክ አገልግሎቱ መቋረጥ በተሰማራሁበት መስክ ውጤታማ እንዳልሆን አድርጎኛል ይላሉ።
6 ሰዓት ጀምሮ እስከ 10 ሰዓት ባለው ውስጥ በተደጋጋሚ ስልኬን ሞክረው ከሆነ ጥሪ አይቀበልም ነበር የሚለው። ምክንያቱ ደግሞ የጄኔሬተር አገልግሎት ስለሆነ የምናገኘው እሱን ለማግኘት ሌላ ቦታ ሄደን ቻርጅ አድርገን ወደ ሌላ ቦታ ሄደን ስራችንን ሰርተን እስከምንመጣ ድረስ ባትሪው ዝግ ሆኖ ነው የሚጠብቀው እና ቀጥተኛ ተጎጂ ነን። በህይወትም ላይ ቢሆን ከማህበራዊ ሚዲያዎች፣ ከቴሌቪዥን መስኮቶች በግሌ ላይ ከመራቁ የተነሳ መረጃዎችን አለማግኘታችን ወደኋላ የማስቀረት ችግር ተፈጥሯል።
በተለይ በሰሜን ወሎ ቆቦ፣ ላሊበላና አካባቢዎቹ በዋግምራ ብሔረሰብ አስተዳደር ዞንና በወልቃይት ጠገዴ አካባቢዎች እስካሁን የኤሌክትሪክ አገልግሎት በመቋረጡ ህዝቡ ለችግር መጋለጡን ከአካባቢዎቹ የሚወጡ መረጃዎች ያመለክታሉ። ነዋሪዎቹ ጠቅላይ ሚኒስትር አብይ በተገኙባቸው አጋጣሚዎች ሳይቀር ስለ ችግሩ ዘርዝረው መፍትሄ ጠይቀዋል። ከዘርፉ ባለሙያዎች የተገኘው መረጃ እንደሚያስረዳው ቆቦ፣ ላሊበላና ሰቆጣ ካላማጣ ማከፋፈያ ጣቢያ እንዲሁም ወልቃይት ጠገዴ ሁመራ ከሽሬ ማከፋፈያ ጣቢያ ኃይል የሚያገኙ ስለነበር ጦርነቱን ተከትሎ የኃይል መስመሩ ተቋርጧል። የኢትዮጵያ ኤሌክትሪክ ኃይል በጉዳዩ ላይ አስተያየት እንዲሰጠን ጥረት እያደረግን ሲሆን እንደተሳካልን ይዘን ለመቅረብ እንሞክራለን። የአማራ ኤሌክትሪክ አገልግሎት ኮሚኒኬሽን ስራ አስኪያጅ ማተብ ያለሙ ግን ችግሩን ለመቅረፍ እየተደረጉ ያሉ ጥረቶችን ጠቁመዋል።
ላሊበላ አካባቢ በባለፈውም የጀኔሬተር ተከላ ተጠናቆ ስራ ተሰርቷል። አሁንም ሰቆጣ አካባቢ የጀኔሬተር ተከላ እየተሰራ ነው ያለ። ወልዲያ አካባቢም የ mobile substation ኑ ተጠናቆ በኤሌክትሪክ ኃይል በኩል እንዳለቀ አካባቢ ያሉት አካባቢዎችም አገልግሎት እንዲያገኙ የማድረግ ስራው ተጠናክሮ የሚቀር።
ይህ በእንዲህ እንዳለ ከቅርብ ዓመታት ወዲህ እየተባባሰ በመጣው ዘረፋ ምክንያት ተቋሙን ለኪሳራ፣ ደንበኞችን ለምሬት የሚዳርግ ችግር መከሰቱን የአማራ ክልል ኤሌክትሪክ አገልግሎት ኮሚኒኬሽን ገልጿል። ስራ አስኪያጁ አቶ ማተቤ እንዳስታወቁት በክልሉ በሚገኙት ስድስት ቀጠናዎች ባለፉት 9 ወራት ብቻ 40 ሚሊዮን ብር የሚያወጡ ንብረቶች ዘረፋ ተፈጽሞባቸዋል።
በዋናነት የ tower ብረቶች ወይም ደግሞ 66 kV አስተላላፊ መስመሮች አሉ። የኤሌክትሪክ አስተላላፊ መስመሮችን የሚሸከሙ ብረቶችን እየቆረጡ የመውሰድ ነው። እንግዲህ በዋናነት ትራንስፎርመር ላይ ፊውዞችን መፍታት፣ ትራንስፎርመሮቹን ፈቶ የውስጥ coil ኦቹን መውሰድ፣ የእንጨት ምሰሶዎችን ቆርጦ አልሙኒየም ሽቦዎቹን መውሰድ የመሳሰሉት በተደጋጋሚ የሚታዩ ናቸው። በአጠቃላይ ባለፉት 9 ወራት በአማራ ክልል በስድስቱም ዲስትሪክቶቻችን ላይ የደረሰውን የኤሌክትሪክ መሰረተ ልማት ውድመት ወደ 40 ሚሊዮን የሚጠጋ ንብረቶቹ በሌቦች ተሰርቀዋል።
ይህ ደግሞ ተቋሙ አገልግሎቱን ለማስፋት በሚያደርገው ጥረት ላይ ተጽዕኖ ያሳድራል ባይ ናቸው።
ለአዳዲስ መንደሮች ማስፋፊያ ልንጠቀምበት የምንችለውን ንብረት ወደ ጥገና ወይም ደግሞ ይህን የተቋረጠበትን አካባቢ ለመጠገን የምናውለው ይሆናል ማለት ነው። አዳዲስ መስመሮችን፣ አዳዲስ አካባቢዎችን ኤሌክትሪክ ከማዳረስ ይገድበናል።
ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
መስፍን አራጌን ለዘገባው እናመሰግናለን። በቀጣዩ ዘገባ ደግሞ ወደ ምዕራብ አፍሪካ ይሆናል የምናመራው። ጋና ውስጥ አንድ የፓርላማ አባል በምርጫ ወረዳቸው ውስጥ የጾታ ጥቃት ሰለባዎችን የምርመራ ክፍያ ሰርዘዋል። ሰሜን ቶንጎ በሚባል ጋና ውስጥ የሚገኝ አንድ አውራጃ የፓርላማ ተወካይ የጾታ ጥቃትና አስገድዶ መድፈር ሰለባ የሆኑ ሴቶችን የሐኪም ምርመራ ወጪ ቢሮአቸው እንዲሸፍን ነው ያደረጉት። ከዚህ በፊት ተጠቂዎች በደላቸውን ለፍርድ ቤት ለማቅረብ ከፍተኛ የሐኪም የምርመራ ወጪ ይጠየቁ ነበር። ሰናኑ ቶርድ ከጋና ለቪኦኤ የላከውን ዘገባ እንግዱ ወልዴ እንደሚከተለው ያቀርበዋል።
የአስተም ቤተሰብ በጋና ሰሜን ቶንጎ አውራጃ አንድ ቤት ውስጥ የሚኖሩ ሶስት ሴት ልጆች አሏቸው። በዚህ ወር መጀመሪያ ላይ የሁሉም ታናሽ የሆነችው የ15 ዓመቷ ልጅ ተጠልፋ አስገድዶ መድፈር ተፈጽሞባታል። አይሪን አትሰም የጥቃት ሰለባዋ እህት ነች።
Ɖevia be ekɔ picture le lɔ phone dzi kɔ fie.
የ14 ዓመት ልጅ ፎቶን ከስልኩ ላይ ለእህት አሳይቶ ከእርሱ ጋር ወሲብ ለመፈጸም ፈቃደኛ ባለመሆኗ እንደገደላት ነገራት። እርሷም እምቢ የምትል ከሆነ እንደሚገድላት ዛተ። በሽጉጡ ሰደፍ ደረቷን መታት፣ ሊያንቃትም ሞከረ። ፊቷ እስከሚያብጥ ደበደባት።
የአይሪን እህት ከ7 ቀናት በፊት ከሆስፒታል ወጥታለች። ከ6 ወራት በኋላ ደግሞ የክትትል ቀጠሮ አላት። የብሔራዊ የጤና መድን ፕሮግራሙ የሕክምና ወጪውን አይሸፍንም። ዶክተር በርናርድ ኡቱጉባ የሰሜን ቶንጎ የሕክምና ክፍል ኃላፊ ናቸው።
As long as it is defilement or rape or sexual assault review.
እድሜያቸው ለግብረ ስጋ ግንኙነት ካልደረሰ ልጆች ጋር የሚደረግ ግንኙነት፣ አስገድዶ መድፈርና የጾታ ትንኮሳን በተመለከተ የጤና መድህን ወጪውን አይሸፍንም። ማንኛውም ምርመራ የሚደረግ ከሆነ ወጪውን የምትሸፍነው ራሷ ተጠያቂዋ ነች፣ ወይም ደግሞ ገንዘቡን ከሆነ ቦታ ማምጣት አለባት።
የብሔራዊ የጤና መድን ፕሮግራም ባለስልጣን ለቪኦኤ እንደተናገሩት ፕሮግራሙ የጾታ ጥቃትን እንደ ጤና ችግር ሳይሆን እንደ ወንጀል ድርጊት ነው የሚቆጥረው። የሰሜን ቶንጎ አውራጃ የሕዝብ ተወካይ ሳሙኤል አብላከዋ ይህ ኢፍትሐዊ ነው ይላሉ።
ተወካዩ በምርጫ ክልላቸው ላሉ ሆስፒታሎች ተጠቂዎችን የምርመራ እንዳያስከፍሉ አዘው ቢሮአቸው ወጪውን እየከፈለ ይገኛል።
I am showing that in one constituency it is possible. We have abolished this, and so we can now scale it up.
እኔ እያሳየሁ ያለሁት በአንድ የምርጫ ክልል ማድረግ እንደሚቻል ነው። አሮጌውን ደንብ አግደናል። ሌሎች አካባቢዎችም ይህን እንዲከተሉና ክፍያውን ለማስቀረት ከጓዶቼ ጋር ሕግ ለማርቀቅ እየተነጋገርኩ ነው።
በ2020 በተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት ዩኒሴፍ የተሰራው ጥናት እንዳመለከተው በጋና ከጾታዊ ጥቃት በኋላ ፍትህን የሚፈልጉ ተጠቂዎች ከገቢያቸው ከ10 እስከ 55% እንዲያዋጡ ይገደዳሉ። ይህም ተጠቂዎች ፍትህን ፍለጋ ወደፊት እንዳይመጡ ያደርጋል። የፓርላማ አባሉ ሳሙኤል አብላክዋ ግባቸው ተጠቂዎች ፍትህን ሲሹ ቀላል እንዲሆንላቸውና የጥቃቱ ፈጻሚዎች ደግሞ ተገቢውን ቅጣት እንዲያገኙ ነው።
No matter your status, no matter who you are, no matter how much money you think you have.
ምንም ሁን ማን ወይም ምንም ያህል ገንዘብ ይኑርህ፣ ይህ የሚያስቀጣ ወንጀል ነው። ካሁን በኋላ ምንም ትዕግስት የለንም።
በዚህ አዲስ ደንብ መሰረት